በአሜሪካ ካሊፎርኒያ ግዛት በሎስ አንጀለስ ከተማ የሰደድ እሳት መከሰቱ ይታወሳል። በርካቶች ይህንን ጉዳይ የመገናኛ ብዙኃን በሰፊው ዘግበውታል። በርካቶችም በምስል ደረጃ የተቀያየሩበት፣ አስተያየቶቻቸውን የሰጡበት ያለው አሳዛኝ ሁኔታ ነው። በሰደድ እሳቱ 24 የሚሆኑ ሰዎች እስካሁን ሕይወታቸው እንዳለፈና በርካቶች መሰወራቸውን፣ ቤት ንብረታቸው መውደሙንም እንደዚሁ መገናኛ ብዙኃኖች እየዘገቡ ነው የሚገኙት። በዚህ ጉዳይ ላይ ታዲያ ተጨማሪ የሆነ መረጃ ምን አለ ብለን ልንጠይቅ የዛው የከተማዋ ነዋሪ የሆኑትን ትዕግስት በላይን በቀጥታ መስመራችን አግኝተናቸዋል። ከእሳቸው ጋር የምንቆይ ነው የሚሆነው። እጅግ አድርገን እናመሰግናለን ወይዘሮ ትዕግስት በላይ፣ የተከታተሉን ከሆኑ እንግዲህ ከሎስ አንጀለስ በቀጥታ መስመራችን ያገኘነዎት እጅግ አድርገን እናመሰግናለን በዚህ ሰዓት ሊተባበሩን ስለወደዱ። አጠቃላይ እስካሁን ያለው የሰደድ እሳት ሁኔታ ምን ይመስላል? በከተማዋ የተከሰተው ነገር፣ ኢትዮጵያውያንስ በምን አይነት ሁኔታ ውስጥ ነው የሚገኙት? በዛ አካባቢ ያሉ ኢትዮጵያውያን?
እንግዲህ እስካሁን ድረስ ያው እስከ ትናንትናው ድረስ በጣም ከባድ ቃጠሎ ነው የነበር። ትናንት ካለፈው 4-5 ቀናት የተሻለ ነበር። ዛሬም እንደቀዘቀዘ ነው እያየን ያለ ነው። በአጠቃላይ ግን ያው ብዙ ንብረት ቤቶች እንደተጎዱ ነው እያየን ያለ ነው።
በተለይ ኢትዮጵያውያን እዛ አካባቢ ያሉ በምን አይነት ሁኔታ ላይ ነው የሚገኙት? የእሳት ቃጠሎ የደረሰባቸው አሉ? እንዴት አይነት ሁኔታ ላይ እንዳሉ እስኪ ጥቂት መረጃዎች አጋሩን።
እንግዲህ በእርግጥ የተቃጠለው በጣም ብዙ ነው። ብዙ ቤት ተቃጥሏል። ብዙ ጉዳት ደርሷል። ከ25 ሰው በላይ ነው የሞተው። ከ26 ሰው በላይ ደግሞ missing ያልተገኘ ነው እስካሁን፣ ይሞቱ ወይም ይዳኑ አይታወቅም። ከዛ ውስጥ ግን የሞተ ኢትዮጵያዊ ወይም በአካል ጉዳት የደረሰበት እስካሁን አልሰማሁም። ምናልባት የታመመ ሊኖር ይችላል፣ ግን በሞት ላይ የደረሰ ኢትዮጵያ አበሾች እንደሌለ ግን እስካሁኑ ድረስ ምንም እንትን የለኝም። እና ያው የተጎዱ አበሾች እንዳሉ አውቃለሁ። ማለት የተወሰነ ቤት የተቃጠለባቸው አሉ። የተወሰነ በመጠኑም ቢሆን ቢዝነስ ላይ የተጎዱ እንዳሉ ነው የማውቀው። ግን በአካል የጎደለ፣ በህይወት ግን የደረሰ ችግር እንደሌለ ነው እስካሁን የማውቀው።
እስካሁን ያሉ ድጋፎች ምን ይመስላል? ከአደጋው ቀጠና የማራቅ፣ ከአካባቢው ዜጎችን ወደ ሌሎች አካባቢዎች የማዛወር ስራው እንዴት ታዘቡት? እዛ አካባቢ ያለው ሁኔታ ምን ይመስላል? ከአደጋ ለማራቅ የሚደረጉ ጥረቶች?
እንግዲህ ከ100,000 ሰው በላይ ነው evacuate የተደረገው። ከ12,000 ቤቶች ተቃጥለዋል። ከ12,000 በላይ የሆኑ ቤቶች። ግን በዚህ ሰዓት ግን ያው ቤቶች ምንም ማለት ያው የተቃጠሉ እንዳሉ ህዝቡ በየቦታው በአቅም ያለው ሆቴል ውስጥ፣ አቅም የሌለው ደግሞ በ shelter ውስጥ ነው ያለው። Family ያለው ወደ family ሄደ እንዳሉ አውቃለሁ። ከዛ ውጭ ግን ያው ሰው ለእነሱን ለመርዳት በጣም እየተረባረበ ነው ያለው። በተለይ በምግብና በአልባሳት በኩል በሰልፍ ነው እነሱን ለማገዝ ሰው ያለው እና በዛ በኩል ብዙ ርብርብ እያየው ነው ያለሁት። ሁሉም የበኩሉን እያደረገ ነው። በሌላ በኩል ደግሞ የገንዘብ ለብቻ ደግሞ የገንዘብ እርዳታ ደግሞ ሌላ ቦታ በተለያየ ቦታ ነው የተለያየ እርዳታ እየተደረገ ያለው።
ወይዘሮ ትዕግስት፣ አንድ ጥያቄ ላንሳና ላብቃ። በተለይ የሰደድ እሳቱ አንዳንድ መረጃዎችን እዚህ ስንመለከት የሰደድ እሳቱ ቀጣይነት ሊኖረው እንደሚችል የሚያሳዩ አሉ። በሌላ በኩል ደግሞ የመብረድ ሁኔታዎች አሉ የሚሉ አሉ እና ምን ይመስላል ያለው ነገር? የሰደድ እሳቱ የመቀዛቀዝ ነገር አለው ወይስ አዳዲስ የንፋስ አቅጣጫዎች የመቀየርና የመሄድ ነገር አለው? ምን ሁኔታ ላይ ነው ያለው ልንል እንችላለን? እዛ አካባቢ የምትመለከቱትን እስኪ ንገሩኝ።
እንግዲህ ምናልባት በእግዚአብሔር ስራ መግባት እንዳይሆንብኝ፣ ምክንያቱም ይሄ በአሜሪካን ሀገር ውስጥ ታይቶ የማይታወቅ ሰደድ እሳት ነው እና እንደዚህ ይደርሳል ብሎ የገመተ የለም። Just በአጋጣሚ ነው ይሄ ነገር የተከሰተው። በተለይ ሙቀቱ ከባድ አልነበረም እና ይህን አይነት እሳት ሲከሰት ማንም ያሰበው ያለመው አልነበረም። በዚህ ስራ ላይ የተሰማሩትም ማለት ታዋቂዎች ማለት ነው ይህን ነገር ይመጣል ብለው ያሰቡ አልመሰለኝም። ስለዚህ አሁን እርግጠኛ ሆኖ ለመናገር ቢያዳግተኝም ግን ከአሁን በኋላ ይህን ያህል ከባድ ይኖራል ብዬ አላስብም። ምክንያቱም አሁን የተቃጠለው ብዛት ከ40,000 ሄክተር በላይ ነው፣ ወይም 162 ኪሎ ሜትር በሙሉ ተቃጥሏል እና እንደዛ አይነት አስከፊ እንደገና ይመጣል የሚል እንትን የለኝም። ግን ያው ይሄም እንግዲህ የተከሰተው በዚህ አጋጣሚ ስለሆነ እግዚአብሔር ነገ የሚያመጣውን ምንም ማወቅ ይቻላል ብዬ አላስብም። ግን አሁን ሰው ቀዝቀዝ ብሏል። ሁሉም ወደ normal ህይወቱ እየተመለሰ ነው። Of course ሎስ አንጀለስ ካሁን በኋላ ትንሽ ጊዜ ይፈጅበታል፣ ቢዝነሱም ሆነ ሌላው ሁሉ ቀዝቀዝ የማለት ሁኔታ፣ ምክንያቱም በጣም አስፈላጊ ጥሩ የሆኑ ቦታዎች ናቸው burn ያደረጉት፣ ማለት የተቃጠሉት። ስለዚህ ያ ስላለ አሁን ግን እንደዚህ የባሰ ይመጣል የሚል ግምት ብዙ የለኝም።
መልካም፣ ወይዘሮ ትዕግስት በላይ ከሎስ አንጀለስ ከተማ እጅግ አድርጌ አመሰግናለሁኝ ለትብብሮ።
እኔም አመሰግናለሁ። እግዚአብሔር ሁላችንም ይጠብቀን።
መልካም ምሽት።